እንዴት ነው ዘንጫለሁ?
የት ልትሄጂ ነው?
የትስ ብሄድ ምን አገባሽ?
የምሬ ነው እናቴ።
ከሄኒ ጋር ቀጠሮ አለኝ።
አይቻልም።
ለምን?
ይጎዳሻል። እሱም እንደ አባቴ ትቶሽ ይሄዳል። ምን ነው እኔ ላንቺ አንቺን እኔ እንበቃለን ተባብለን ቃል አልተገባባንም? የመጀመሪያ ባልሽ ጥሎሽ ከሄደ በኋላ እስክናረጅ በመካከላችን ሰው አይገባም አልተባባልንም? እኔ ልጅሽ እኮ ሁሉ ነገርሽ ነኝ። እኔ በቃሻለሁ።
አንቺ ስታገቢ ምን ሆናለሁ? የመጀመሪያ ባሌ ደግሞ ያንቺም አባት
አይደለም።
ሄኖክን አታውቂውም። ስለማታውቂው ሰው ደግሞ እንደዚህ እርግጠኛ ተሆኖ አይወራም። እስቲዬ እርግጠኛ ነኝ ስታውቂው ትረጀዋለሽ፣ ትወጀዋለሽ።
ሁሉም ወንዶች ያው ናቸው። ከዚህ ሰው ጋር ይቅርብሽ እናቴ። በድጋሚ ሀዘንሽን ማየት አልፈልግም።
እረዳሻለሁ የኔ ልጅ፣ ስጋትሽ ይገባኛል። ግን ሄኖክ በጣም ጥሩ መልካም ሰው ነው። ይኸውልሽ የኔ ቆንጆ፣ እኔ ቦርሳዬን እስከማመጣ በሩን ሄደሽ ክፈችና በትህትና ልክ እንደ ጨዋ ልጅ አናግሪሽ።
ሰላም ክርስቲያን፣ እንዴት ነሽ?
ስማ፣ እናቴም በየቀኑ አበባ ይዘህ ስለመጣ አታገኛትም። እሺ፣ ይልቅ ተጠንቀቅ። የኔ እናት አንተ እንደምታውቃቸው ሴቶች አይደለች።
ይኸውልሽ ክርስቲያን፣ ስለ እኔ ያለሽ አመለካከት የተሳሳተ ነው። እሺ፣ እኔ እንደምታስቢያቸው አይነት ወንዶች አይደለም።
ማናት? ከእናቴ ብትርቅ ይሻላልሽ።
Wow! እነዚህ የሚያማምሩ አበባዎች የኔ ናቸው።
በትክክል የኔ ቆንጆ።
አመሰግናለሁ።
ይሄ ነው ያልኩሽ ሰው አየሽ? የሆነ ባለጌ ነገር አይመስልም?
የቱ ነው ክርስቲያን?
ያ ነው ሰማያዊ ሸሚዝ የለበሰው።
አዎ አንቺ ደስ ሲል ማለቴ
ተይ ረፊ፣ እንደምትከታተዩና እንደምትቀርጪው ካወቀ ይደብረዋል።
ኧረ ሴትም መጣች። ብዬሻለሁ እናቴ፣ ሁሉም ወንዶች ባለጌ ናቸው። ትንሽ ጓደኛሽ እንዴ እናቴ ምን ታደርጊያለሽ? ቤት ሰዓት ስራ የለም እንዴ?
ፍቃድ ሞልቼ።
ለምን?
ከሄኒ ጋር ቀጠሮ አለኝ።
እና
ምክንያቱም እኔና ሄኒ ከተገናኘን አንድ አመት ሞላን። አይገርምም?
ኧረ እና አንድ አመት ሙሉ ሲያሾፍብሽ ነበር ማለት ነው።
ክርስቲያን፣
እኔ እንዳንቺ በየዋህነት አይደለም ማምነው። አንቺ እንደምትይው ጥሩና መልካም ሰው አይደለም። እኔ ጋር ባለው ማስረጃ እውነቱ ይወጣል።
እኔ የማላውቀው አንቺ የምታውቂው ጉዳይ ምንድን ነው? ለምንድን ነው እኔ እናትሽ ደስተኛ እንደሆነ ያልፈለግሽው? ለምንድን ነው እኔ የወደድኩትን አንቺ የጠላሽው? ንገሪኝ። ህይወት እኮ ይቀጥላል። ገና ለገና አንድ ወንድ ጎዳኝ ብዬ ገና በ35 ዓመቴ ብቸኛ ሆኜ ቆሜ መቅረት አለብኝ?
እናቴ የአንቺ ደስታ የኔም ነው፣ ግን መልሱ ያለው እኔ ጋር አይደለም እሱ ጋር ነው። ሲመጣ ይገባሻል አንቺ ስንተኛ ሴት እንደሆንሽ።
ምን ማለት ነው?
ሰላም፣ እንዴት አመሻችሁ? እናትና ልጅ ዛሬ አምሮባችኋል። በተለይ የኔዋ ልዕልት።
አንተ ግን ምን አይነት ባለጌ ሰው ነህ?
ማለት አልገባኝም። ሰው ባትወጂ እንኳን ማክበር ልመጂ። ይቅርታ የኔ ፍቅር፣ የክርስቲያን አባት እኛ ላይ በሰራው በደል ማንንም ወንድ እንዳናምን አድርጎናል። በተለይ ደግሞ እሷን።
አባት አይደለም።
ታዲያ ይሄ ከኔ ጋር ምን ያገናኘዋል?
ያገናኘዋል እንጂ። ይቺ ሴት ማናት? ንገረኝ፣ ይቺ ሴት ማናት? እዚህ ከመምጣት በፊት አንደኛዋ፣ ከዛ ተረኛዋ የኔ እናት፣ ሌላኛዋስ የት ናት?
ማናት? Loud ላይ አድርገው። Hello፣ አንቺ ስንተኛዋ ነሽ? እሺ ንገሪኝ በፈጠረሽ።
ኧረ እኔ እህቱ ነኝ። መቅደስ ነሽ አይደል? ሰብለ እባላለሁ። እንኳን አደረሳችሁ። ስጦታውን ወደድሽው?
ሰብሊ ቆይ መልሼ እደውልልሻለሁ። አሁን ገባኝ። ክርስቲያን የዋዛ ሴት አይደለሽም። የእናትሽ ጠበቃና ጠባቂ ነሽ። ሰብለ ይሄን ስጦታ የሰጠችኝ ለእኔ አይደለም፣ እህቴ ሰብለ የጌጣጌጥ መሸጫ ሱቅ አላት። ዛሬ አንደኛ ዓመታችን መሆኑን ስነግራት ቆንጆ ለ date የሚሆን ስጦታ እኔ እመርጥልሃለሁ ብላ እሷ ነች የገዛችልኝ። በአጋጣሚ ስራ ቦታ ይዛ መምጣት ስላልቻለች ለዛ ነው መንገድ ላይ ተቀጣጥረን የሰጠችኝ። ክርስቲያን፣ የእኔና የእህቴ ሰብለ ታሪክ ይሄ ነው። በነገራችን ላይ ሰብለ በተደጋጋሚ የምትደውለው የምወዳትን ሴት በማግኘቴና ከዚህ ቀደም የተጎዳሁትን ጉዳት አብራኝ ስለተጎዳች ይቺ ሴት እንዳታመልጥ ብላ ነው።
ይቅርታ አድርግልኝ። የእኔ ስህተት እናቴን ከኔ በላይ የሚያስብላትና የሚወዳት ሰው የለም ብዬ ማሰብ ነው።
የአንቺ ብቻ ችግር አይደለም፣ የእህቴም ችግር ይኸው ነው። አንቺ ሁሉም ወንድ እንደ አባትሽ አድርገሽ እንደምታስቢ ሁላ እህቴም ሁሉንም ሴት እንደ እናትሽ ሳይሆን ጥላኝ እንደሄደችው ሴት አድርጋ ማሰቧ ነው። ፈቃደኛ ከሆንሽ ለምን ዛሬ ከኛ ጋር አታጥበይም?
አይ ዛሬ እናንተ ቀን ነው፣ ሌላ ቀን ይሻላል።
የታማሁበት ስጦታም ይኸው። የእኔ ፍቅር ታገቢኛለሽ? የአንቺ ብቻ ሳይሆን የክርስቲያንን ፍቃድ ያስፈልገኛል።
እሺ በይው። ይቅርታ አድርገልኛል አይደል?
ተደርጎልሻል። ምክንያቱም ለእናትሽ ካለሽ ጥልቅ ፍቅር የተነሳ ነው። አይዞሽ፣ በእናትና ልጅ ፍቅር መሀል አልገባም።
እንዴት ናችሁ የእንማማር ቤተሰቦች? ከታሪኩ ለመረዳት እንደምንችለው ሰው ሁሉ አንድ አይነት አለመሆኑን ነው። አያችሁ፣ በምድራችን ላይ መጥፎና አስመሳይ እንዳለ ሁሉ ጥሩና ታማኝ ሰዎችም እንዳሉ ለመረዳት ችለናል። ስለዚህ በጥቂት ወንዶች ስህተት ሁሉንም በአንድ አይን መመልከት ተገቢ አይደለም እንላለን። በሌላ በኩል ደግሞ ብዙ ጊዜ እንደምንመለከተው ትንሿን የወሬ ጫፍ ይዘን ሳናጣራ ለሰው ያልተገባ ስም መስጠት ትዝብት ውስጥ ይከተናልና ትንሽ ቆም ብለን እናስብ። እንደተለመደው ታሪኩን ከወደዳችሁትና ያስተምራል ብላችሁ ካላችሁ ለሌሎች share በማድረግ አጋሯቸው። ሀሳብ አስተያየቶቻችሁን ደግሞ comment ላይ ጻፉልን። በቀጣይ ታሪክ እስክንገናኝ ቸር እንሰንብት።